የቀለሙ ለምንድን ነው?
ከፊት ለፊቱ
አንቺ ቁጭ ያሉ ናቸው።
ወይም
ሲወለድ አይምሮ፣ እግር፣ ጭንቅላት ይዞ ነው የሚወለደው። ስለዚህ በድሎ ያድጋል ሳይሆን
ከፊት ለፊቱ።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የእኔ ቤተሰቦች እንደምን አላችሁ? እግዚአብሔር ይመስገን ደህና ነኝ። እንግዲህ መግቢያ ላይ በርከት ያሉ ቪዲዮችን አሳይቻችኋለሁ። ምንድነው ዝግጅቱ እያላችሁ ግራ የምትጋቡ ትኖራላችሁ ብዬ አስባለሁ። ወደ ዋና ሀሳቤ ከመግባቴ በፊት ግን እስኪ subscribe ያላደረጋችሁ subscribe አድርጋችሁ ቤተሰብ እንድትሆኑ ጋብዛችኋለሁ። እንዲሁም ደግሞ ቪዲዮን ከወደዳችሁት ሀሳብ አስተያየት መጻፋችሁ እንዳትረሱ፣ እንዲሁም like share ማድረጋችሁን እንዳትረሱ ለማለት ነው። እንግዲህ የገጠር ብዙ ጊዜ ዝግጅት ሲደረግ ያው ገጠር እንኳን አይደለም በእርግጥ እዚህ ጋር እንግዲህ ቀደም ሲል ያያችኋቸው ቪዲዮዎች ወይንም ደግሞ thumbnail ላይ የሰርግ ቪዲዮ ብዬ ነው የም post ኩት እና አዎ የሰርግ ነው። ሰርግና ክርስትና በአንድ ላይ የሆነ ፕሮግራም ነበረ። የእህቴ ክርስትናዋም ሰርጓም አንድ ላይ ነበር ማለት ነው እና በጣም ደስ የሚል ጊዜ አሳልፈን ተመልሰን ወደ ሀገራችን መተናል ማለት ነው እና በጣም የምወደው የምናፍቀው ጊዜ ነበር። ብዙ ጊዜ በቪዲዮዎች ላይ ምናምን ሳይ ወይኔ በቃ እንደዚህ አይነት ነገር መቼ ነው የሚሆነው እል ነበረ። እኔም እግዚአብሔር ወዶ ፈቅዶ እንግዲህ ለዚህ ፕሮግራም ታዳሚ እንደሆን የደስታቸው ተካፋይ እንደሆን እግዚአብሔር ረድቶኛል። እናንተም ደግሞ የደስታ ተካፋይ እንዲያደርጋችሁ ከቤተሰቦቻችሁ ጋር እመኝላችኋለሁ። ውድ ቤተሰቦቼ እዚህ ጋር የምታዩት እንግዲህ ማታ ነው። ጎረቤት አለ፣ ዘመድ አለ፣ ተከራዮች አሉ። በጣም በርካታ ሰው ነው ያለው። ወንዶች ውስጥ ነበሩ። ያው በሬ ነበር የታረደው። እሱን ሰርተው ዳስ ጥለው እንጨት አዘጋጅተው ምናምን ብቻ በአጠቃላይ በጣም ደስ የሚል ጊዜ ነበረ። የምር ነው የምላችሁ። በቃ እዚህ ጋር ደግሞ ሲሰሩ ምናምን ቀልድ ይቀላለዳሉ፣ ይጫወታሉ ምናምን በቃ ደስ የሚል ነበረ እላችኋለሁ። ህፃናቶቹ ሳይተኙ ሲጀመር ማንም የተኛ የለም። እዚህ ውስጥ የኔ ቤተሰቦች ሙሉ አሉ፣ እናቴ ያለች፣ እህቶች አሉ ምናምን ነገር እና ያው እከሌ እከሌ እያልኩ ባላሳያችሁም ለማለት ፈልጌ ነው። የሌለ ህዝብ የለም። ይህ ህፃን ልጅ እንግዲህ እንቅልፉን ትቶ ከዛ ደግሞ እዚህ ጋር ጭፈራ ተጀምሯል ማለት ነው። ሙዚቃ አለው ግን ሙዚቃውን ያው አጥፍቼው ነው ማለት ነው። ወደ ጭፈራ ይሄ በማግስቱ የዋናው ዕለት ነው። ይሄ ደግሞ ዝግጅት ያያችሁት እንግዲህ ከዋዜማው የነበረ ቆይታ ነበር ማለት ነው። እና ቤተሰብ ለማንኛውም እዚህ ጋር እንግዲህ ጭፈራ በጣም በርካታ ጭፈራዎች ነበሩ። ሲጨፈር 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 ያው የሚችልም የማይችልም እያያችሁ ማለት ነው ቤተሰብ እና ደስ የሚል ጊዜ አሳልፈን እንዲሁም ደግሞ ከሙዚቃ ውጪ ይቅርታ፣ በድምጽ ሲጨፍሩ ነበረ። እዚህ ጋር sister ባል አለ፣ እሱም ሲጨፍር ነበር። ብቻ በአጠቃላይ ደስ የሚል ጊዜ አሳልፌ እንደመጣው ልነግራችሁ እወዳለሁ ቤተሰብ። ስለዚህ ውድ ቤተሰቦቼ ቪዲዮ ትወዱታላችሁ ብዬ ተስፋ አደርጋለሁ። ሁሉም በቃ mother አለ ሲጨፍሩ ምናምን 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 እላችኋለሁ። ቀልድም አለ በመሀል፣ ያው እዚህ ውስጥም በመካከል የታጩ ምጨኞች አይጠፋም። ቀጣይ ደግሞ ለሰርግ እንገናኛለን ማለት ነው። አንድ ሙሉ ሰርግ ተስፋ እናደርጋለን ቤተሰብ። ስለዚህ ቤተሰቦቼ ይህን ቪዲዮ ስታዩ እስኪ ምን አይነት ስሜት እንደሚሰማችሁ comment ላይ ጻፉልኝ። የምሬ ነው የምላችሁ። እንዲህ ተሰባስበው ከገጠሩ ከከተማውም አንድ ቦታ ላይ ሆኖ ደስ የሚል ጊዜ ነበረ የነበረው እና እናንተስ ምን ይሰማችኋል? ቪዲዮስ እንዴት አያችሁት? ያው የማታ ቀረጻ ነው በነገራችን ላይ። እዚህ ጋር ደግሞ ያው ካሜራ ከኋላ የሚቀርጽ ሰው ነበር እና የካሜራው light በጣም ከባድ ነበር። እኔ ግን check አላደረኩትም። በቃ እላችኋለሁ። ለማንኛውም ቪዲዮ ይሄንን ይመስል ነበር። በጣም ብዙ ቪዲዮ ነው፣ ግን ከሚረዝምባችሁ አጠር ያለ ቪዲዮ ላካፍላችሁ ብዬ ነው። በዛ ላይ ደግሞ ሙዚቃ ስለነበረው አብዛኛው የሙዚቃ ነበርና ያው copyright እንዳይለኝ ብዬ ነው ያላስገባሁት። የሚያዝናኑ ቪዲዮዎች ነበሩ በጣም። ከተቻለኝ እስኪ ቆይ አስተካክዬ ል post ላችሁ እወዳለሁ። ካልተቻለ ደግሞ ይቀራል። በዚህ ብቻ ጋብዛችኋለሁ ማለት ነው። ቤተሰብ ለማንኛውም እኔ እጠፋለሁ። አብዛኛውን ጊዜ ቪዲዮ አልሰራም። ቴሌግራም ላይ ብዙ text የምታደርጉልኝ ጓደኞች ያላችሁ በጣም ይቅር በሉኝ፣ እውነት ለመናገር ስለማይመቸኝ እና አንዳንዴም ስትተዉት በዛው የሚያስጠላችሁ ነገር አለ። ለዛ ነው። ግን ቪዲዮ በ post ሰዓት እንደው አይታችሁ share ማድረጋችሁን እንዳትረሱ። ካልሰራንበት ቻናላችንም ሁሉ ነገራችንም እየቀዘቀዘ ነው የሚሄደው እና ስለዚህ በተቻላችሁ መጠን እንድታዩ ጋብዛችኋለሁ። እንድሰራላችሁ የፈለጋችሁት ነገር ካለ ደግሞ comment ማድረጋችሁን አትርሱ። እንደዚሁ ጻፉልኝ። ወይንም ደግሞ እዚህ አዲስ አበባ ላይ ያላችሁ እንድንገናኝ የምትፈልጉ ካላችሁ እንዲሁም comment ላይ ሀሳብ ጻፉና በዛ ስልክ ቁጥር እንለዋወጣለን። ለመገናኘት ቀጠሮ ተያይዘን እንገናኛለን ማለት ነው። ቤተሰብ ይሄን ነው የምላችሁ። እንግዲህ እዚህ ጋር የሌለ ሰው የለም። የሚችል አለ እንዳልኳችሁ፣ የማይችል አለ። ዘፈኑ በነገራችን ላይ ይሄ ብቻ አላቅም የምን እንደምላችሁ፣ ጭፈራው፣ ውዝዋዜው፣ እያንዳንዱ ነገር የራሱ ነገር አለው። ግን ሁሉም በገባው መልኩ በቃ የራሱን ደስታውን ይገልጻል ማለት ነው። እስኪ ከዚህ ውስጥ idol show የሚወዳደር የሚያልፍ ካለ ያው የትኛዋ ናት የምትችለው፣ የትኛው ነው የሚችለው የሚለውን ጻፉ። ወዳችኋለሁ። Bye bye። አብራችሁ ከቪዲዮ ጋር ቆዩ።